السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ? ውድና የተከበራችሁ የ YouTube channel ተመልካቾቼ፣ ሰላም በያላችሁበት፣ ሰላም በያለም ጥግ ላላችሁ ውድ ተመልካቾቼ እመኛለሁ። ክቡራን ተመልካቾቼ፣ ለሰዓቱ ያስኩላችሁን ሰበር መረጃ የማስደምጣችሁ ነው የሚሆነው ማለት ነው። እስከ ፍጻሜ ድረስ አብራችሁን ቆዩ ጋብዛለሁ። ክቡራን ተመልካቾቼ፣ ለ YouTube channel አዲስ የሆናችሁ ሰዎች ካላችሁ YouTube channel ኤን subscribe በማድረግ ተቀላቀሉ። ሁላችሁም subscribe ያደረጋችሁ የደወሏን ምልክት አብሯት፣ የም post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። ክቡራን ተመልካቾቼ፣ አሁን ላይ ወደ አስኩላችሁ ሰበር አሳዛኝ መረጃ አልፋለሁ ማለት ነው። ሰበር መረጃ፣ የኢትዮጵያ መከላከያ ቆቦን ለቆ መውጣቱን መንግስት ገለጸ። የኢፌዴሪ መንግስት ኮሚኒኬሽን ማምሻውን ባወጣው መግለጫ አሸባሪ ህወሓት የሰው ኃይል ማዕበልን በመጠቀም የቆቦ ከተማን ከውጭ በብዙ አቅጣጫ እያጠቃ ነው ብሏል። በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛልም ብሏል። በዚህም የህዝቡን ከፍተኛ ፍጅት ለማስወገድ የመከላከያ ኃይል የቆቦ ከተማን በመልቀቅ እና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል ሲል አስታውቋል። የኢፌዴሪ መንግስት ኮሚኒኬሽን አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆሙ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመውጣት የሚገደድ ይሆናልን ብለው ተናግረዋል ማለት ነው። ክቡራን ተመልካቾቼ፣ ፋኖ ነኝ የምትሉ፣ በፋኖነት የሰለጠናችሁ በሙሉ ህዝባችሁን የምትታደጉበት ጊዜ አሁን ነው። ነሐሴ 21 2014 ዓመተ ምህረት አሻራ ሚዲያ። ፋኖ ማለት ለህዝብ የቆመ እስከሆነ ድረስ በጎጃም፣ በሸዋ፣ በጎንደር የምትኖሩ ፋኖች ተነጋግራችሁ ወደ አስቸኳይ መፍትሄ መግባት ይኖርባችኋል። የምስራቅ አማራ ፋኖ የሚችሉትን እያደረጉ ናቸው። ለወንድማማቾቻችን የምንደርስበት ጊዜ አሁን ነው። በዚህ ጊዜ ለዚህ መከረኛ ህዝብ ልትደርሱለት ይገባል። ፊት እየመራችሁ ወጣቱን ከኋላ እያስከተላችሁ ይህን ወራሪ ልንመክተው ይገባል። ይህን የምታደርጉት ለብልጽግና ወይንም ለማንኛውም አይደለም፣ አምጦ ለወለዳችሁ ህዝብ ስትሉ ነው። አውቃለሁ በዚህ ስርዓት ታስራችኋል፣ ተሳዳችኋል፣ ያልሰማችሁ ያለስማችሁ ስም ተሰጥቷል። ይህ ሁሉ ግፍ የደረሰባችሁ ለአማራ ህዝብ ስትሉ በመሆኑ ልትኮሩ ይገባል እንጂ ብልጽግና በደል አድርሶብናል አንዋጋም ብላችሁ ህዝባችሁ ለዳግም ባርነት ስደት ሲዳረግ በዝምታ ማየት የለባችሁም። እያያችሁ እየሰማችሁና ቆምለታለን እንሞትለታለን ለምትሉት ህዝብ ዳግም በህወሓት ቅኝ ግዛት ስር እየወደቀ ይገኛል። ይህን ጆሮ ጭው የሚያደርግ ዜና ሰምታችሁ ያስችላችኋል ብሎም አላስብም። ህዝባችሁ በማንም ወራሪ ሲዋረድ፣ ሲታረድ፣ ሲፈናቀልና ሲደፈር ቆሜ አላይም አሻፈረኝ ብላችሁ ተነሱ። በቀዳማዊ ኃይለ ሥላሴ አገዛዝ ያልተከፋ አልነበረም። በጣሊያን ወራሪ ጊዜ ግን የተቀያየምነው ከስርዓቱ እንጂ ከህዝቡ ጋር አይደለም በማለት አረ ጥራኝ ጨካው እያሉ አርበኝነት ፋኖነት በይፋ ጀምሮ ህዝባቸውን ነፃ አውጥተውታል። እናንተም የአባቶቻችሁን ገድል ድገሙት። እለምናችኋለሁ፣ ፊት ሆናችሁ ምሩኝ፣ እኛ እንከተላችኋለን፣ የሚያስፈልገውን ሎጂስቲክ እናቀርባለን። ከዚህ በኋላ ከብልጽግና መፍትሄ መጠበቅ ቂልነት ነው። ዛሬ ቆቦ፣ ነገ ወልዲያ፣ ከዛ ሀይቅና ደሴ ተያዙ የሚል ዜና መስማት የሞት ሞት። ፋኖ ምሬ ወዳጆ ያስተላለፈው መልእክት ነው። እንግዲህ ክቡራን ተመልካቾች፣ በተለያዩ ግንባር እየወጡ ያሉት አሳዛኝ መረጃዎች ናቸው ማለት ነው። ሁላችንም ይህን መረጃ የሰማን አስፈላጊውን ጥንቃቄ መውሰድ አለብን። እንግዲህ የአሸባሪ ህወሓት በአንድ በኩል እንደተለመደው የሰው ኃይል ማዕበል እያደረገ የቆቦን ከተማን ከውስጥ አቅጣጫ እያጠቃ ይገኛል። ይህም ማለት እንግዲህ በውስን ሰዓቶች እንዲሁም በተወሰነ ጊዜ በኋላ ቆቦ ከተማ ሙሉ በሙሉ የሚቆጣጠርበት መንገድ እየተመቻቸለት እንደሆነ ነው የሚያሳየው ማለት ነው። ይህ ነገር ደግሞ ለእኛ አስከፊ ነው ማለት ነው። እንዲሁም የወሎ ባለሽርጡ ፋኖ እንግዲህ ከበባ ውስጥ ገብቶ በነበረበት ሰዓት ጀግናው የወሎ ፋኖ በጀነራል ሀሰን ከረሙና በሻለቃ ደምሌ አረጋዊ የሚመራው በትልቅ ትንቅንቅ አማካይነት ምሽጉን ሰብሮ የወጣበት ሁኔታ ተፈጥሮለታል ማለት ነው። ይህ ሆኖ እያለ አሁን ላይ ያለው ሁኔታ በጣም አደገኛ እንደሆነ እያደረሰ መረጃ ያሳያል ማለት ነው። ክቡራን ተመልካቾች፣ ሁላችንም ችላ ልንለው የሚገባ ምንም ነገር የለም።
ሁላችንም እንግዲህ በቻልነው መደገፍ አለብን ማለት ነው። ብንችል ግንባር ድረስ እየገባን አስፈላጊውን ነገር ነው። እንችላለን፣ የማይቻል ነገር የለም። ግዴታችን ነው፣ እንግባ። አሊያም ደግሞ ሁላችንም ወደ ፈጣሪያችን እጃችንን ማንሳት አለብን። No war፣ ጦርነት በቃን የሚል ዘመቻ ሁላችንም መክፈት አለብን። ክቡራን ተመልካቾችን ሁላችሁም ሀሳብ አስተያየታችሁን comment ላይ ማስቀመጥ አትዘንጉ። ሁላችሁም ይህን ቪዲዮ like፣ share በማድረግ አበረታቱኝ። ክቡራን ተመልካቾች የአሸባሪ ጁንታ ቡድን እንግዲህ በእኛ ላይ እያደረሰ ያለው ክፋት በጣም ከፍተኛ እንደሆነ ሁላችንም እየተገናዘብን ይገኛል ማለት ነው። ቆቦን ከተማ ተቆጣጠሩ ማለት ወደ ታች ሀራን እንዲሁም ወደፊት ጎብዬ፣ ሮቢት፣ ወልዲያ የሚገኙ ከተሞቻችንን የማይቆጣጠሩበት ምንም ሁኔታ የለም ማለት ነው። ይህ ደግሞ የሁላችንም ኃላፊነት ነው። መላው የኢትዮጵያ ሕዝብ እንዲሁም መላው የአማራ ሕዝብ አሁን ላይ ነቅሎ ወደ ግንባር የሚገባበት ሁኔታ ላይ ነን ማለት ነው። ተገደናል። ሁሉም ፋኖ ነኝ ባለ ሽርጡ የወሎ ፋኖ እንዲሁም የምስራቅ አማራ ፋኖ፣ የሸዋ፣ የጎንደር ሁላችንም ዛሬ ወሎ ተያዘ ማለት ነገ ሸዋ፣ ነገ ጎንደር፣ ጎጃም መያዙ አይቀርምና ሁላችንም በአንድ ላይ ተነስተን ይሄን ጥቃት ያ የተሰነዘረብንን የአሸባሪ ጁንታ ቡድን መዋጋት እንዲሁም መቃረር አለብን ማለት ነው። ይህ ሁላችንም ግዴታ ነው። አሁን የመጣብንን ኃይል በጋራ በአንድነት ካላሸነፍን ወደፊት የሚያጋጥመን ነገር ከባድ ነው የሚሆነው ማለት ነው። ክቡራን ተመልካቾች እንግዲህ በግንባር ላይ ያለው ወቅታዊ መረጃ ይህን ይመስላል። አሁንም ወደፊትም የሚወጡ አዳዲስ መረጃዎች ካሉ እንደተለመደው የመንግስት ኮሙኒኬሽን አገልግሎት ይፋ ካደረገ በኋላ የምናስደምጣችሁ ነው የሚሆነው ማለት ነው። የተለያዩ አሉባልታ መረጃዎችን ላለመስማት ተቆጠቡ። እንዲሁም አንዳንድ መረጃዎች ጎቢ አካባቢ ወደዚህ ሮቢት ተይዘዋል የሚል ጭምጭምታ የተሰማ ይገኛል። የወጣ መረጃ የለም፣ ግን ቆቦ አካባቢ አሁን ድረስ ስልክ መቋረጡን ሁላችንም ደርሶናል ማለት ነው። እንዲሁም ጀግናው የወሎ ፋኖ ወደፊት ግንባር ገብቷል። ሁላችንም በዱዓ ልናግዛቸው ይገባል። ሁላችንም በዱዓ እናስታውሳቸው ለማለት ፈልጋለሁ። ሁላችንም ዱዓ እናድርግ። ሁላችንም እንግዲህ ፍትህ እያልን መጠየቅ አለብን። ያለው ሁኔታ በጣም ከፍቷል። መንግስት አስፈላጊውን እርምጃ ወስዶ የአሸባሪውን ጁንታ ቡድን እንግዲህ ሙሉ በሙሉ እንዲደመስሰው የሁላችንም ሞራልና እንግዲህ ዱዓ ያስፈልገናል ማለት ነው። ሁላችንም ወደ ፈጣሪያችን መጸለይ አለብን። ሁላችንም ይቅር መባባል አለብን። ካለፈ ጊዜ መማር አለብን። አሁንም ቢሆን ከኢፌዴሪ መከላከያ ሰራዊት ልዩ ኃይል አማራ ፋኖ ጋር በጋራ በመሆን ያለውን ሁኔታ ጥምር አደራጅተን መወሰድ ያለበትን እርምጃ መውሰድ አለብን። አሁን ላይ የቆቦ አካባቢ ስልክ መቋረጥ በኃይለኝነት መረጃ እንዳይወጣ አድርጎናል። እንዲሁም ከባድ ትንቅንቅ ውስጥ እንዳሉ ያመለክታል ማለት ነው። ወደፊት የሚወጣ ዝርዝር መረጃ ካለ በቅድሚያ ወደ እናንተ ነው የሚደርሳችሁ። YouTube ቻናላችንን subscribe ያደረጋችሁ ተቀላቀሉት። መልካም።